ደግሞ ለእኔ እስከገደፈ ድረስ እንዳለ ነው የማስገባችሁ በአንዳንድ ማለት ነው።
ኧረ እባክሽ እኛንም ታስገ እንደ ቤተሰቦች ጋር ነበር ይሻለኝ ነበር።
ማለት እኔ በቤቴ በተቀመጥኩበት መጣች፣ ተቀበልኳት።
ጉድ ነው። እነዚህ ሰዎች የማያመጡት ጉድ የላቸውም መቼም ጉዳቸው አያልቅም። ጉድ ነው ውሸት ጉድ ዛሬ እንደው በሳቅ አለቅን እንደው ዘንድሮ ማለት ነው። እና ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናቸው? አልሐምዱሊላህ። እንዴት ናቸው? እጥር ምጥን ባለ ቪዲዮ መጥቻለሁኝ። እንግዲህ የጀማል ቤተሰቦች እና የሀዋ ቤተሰቦች እየተቀጣቀጡ ይገኛል። እስኪ እናንተ like፣ share፣ subscribe እያደረጋችሁ ያለውን አጠር ያለች ቪዲዮ ይዤላችሁ ብቅ እያለው ማለት ነው። ውሸታቸው መሆናቸው አፋቸው ላይ ይለያል። ወላሂ ውሸታቸው መሆኑ አፋቸው ላይ ይለያል። ሲቀጥል ደግሞ ትናንትና ማታ ለቀኩት ቪዲዮ ላይ ሙዚቃ ባይኖረው ያለ ሰው አለ። እኔ አይደለሁም ሙዚቃውን የማደርገው፣ እነሱ ናቸው የሚያደርጉት። እንግዲህ እነሱ ያደረጉት ነው እንጂ እኛ አይደለንም የምናደርገው ማለት ነው። እና እስኪ እንግዲህ ዘመዱ ጓደኛው ማለት ነው እነ ደዋው ተቀምጦ እንግዲህ ከአዲስ አበባ ድረስ መጥቶ ይህ አስወጣኝ እያለ ጀማል ወቀሳ አቅርቧል። እሷም ስትወቅስ ነበረ። የጀማል ጓደኞች የጠየቀኝ የለም አብረው እየበሉ አብረው እየጠጡ ምናምን ብላ ወቅሳ ነበር። እሷም አሁን ጀማልም ደግሞታል ማለት ነው። እንግዲህ እነሱ በውሸት አንተባበርም ብለው እንደሆነ እንግዲህ ሆነ ከሆነ ጀግኖች ናቸው። እውነት ነው። በውሸት አንተባበርም እኛ ይቅርብን ብለው ከሆነ ጎበዞች ብዬ ነው የምለው። እና እስቲ ቀጣይ ያለውን ቪዲዮ አዳምጡ። እሱም በዘመዱ አስደበደባት በውሸት፣ እሱም ወንድሟ
አድርጋኛለች። እንግዲህ ባልና ሚስት ይጣላል። ያን ነገር እንዲህ ያደረገኝ ብላ ፊቷን ይዛው መጣች ሚዲያ ላይ። እናንተም አይታችሁ ብዙ ልጆች በውስጥ እየደወላችሁ ነበረ። ብዙ ደረጃ ነው የደረስኩት። እንግዲህ ጓደኞቼን እንደናንተው እንደ ድራማ ነው መሰል ያዩት ነገሩን እንደ ዲራማ አይተውት ማንም መጥቶ አልጠየቀኝም። አሁን ይሄ ጓደኛዬ ነው ከአዲስ አበባ መጥቶ የደረሰልኝ ማለት ነው።
ኧረ እንኳን ደረሰልህ አረገኝ እንደው ሳትጎዳ እንኳን ደረሰልህ። እንግዲህ ሀውቲ ወንድሟን ይዛ ዛሬ እንዲሁም የነ ማን ነው የነ ቶፊቅ እና የነ ማሪያና እኮ ምር ይመስላል። የነዚህ እኮ እንደው ውሸታቸው መሆኑ በተለይ ሀዋ ከሴቷ ጋር ስታወራ ያላት ነገር ሀረካቱ እንዲሁ ወላሂ ላዚም ውሸት መሆኑ በደንብ ነው የሚለይባት ማለት ነው። አለኩል ያለን ማለት ነው። እንግዲህ ወንድሜን ይዤ በወንድሜ ነው ወንፈል የምከፍለው እና እሱም ባጎቱ ልጅ አስደብድቦኛል፣ እኔም በወንድሜ ልጅ ነው ወንፈል የምከፍለው እያለች እንግዲህ አውርታለኝ ማለት ነው። እኔ እዚህ ጋር ቪዲዮ ማስረዘም ስላልፈለግኩ እንጂ ወንድምየው እናቴ ስራውን ግብርናውን ጥሎ እንግዲህ የሚዲያ ሰው ሊያደርጉት ነው መሰለኝ። እዚህ ጋር መቶ ጉብ ብሏል ከነሽርጡ ማለት ነው። እናም ይጋፈጠዋል። ምርጥ ገበሬ ማለት ነው። ጀማልን ይጋፈጠዋል። ኧረ ወደዛ ወደዛ ዞር በል ይላል። እንግዲህ ጀማል ደግሞ መጣ። እንግዲህ ሀዋ በር ልከፍት ነው። እስኪ ያለው
ሰላም ነህ? አማን ነህ? ኧረ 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 እስረኛው መጣ፣ እስረኛው መጣ። እንዴት ነው በል። ኧረ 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 ትልቅ ካሜራማን ሳላደርግ መጣህ እንዴ? ሳላዘጋጅ ትላለህ።
ትልቅ ካሜራማን ሳላዘጋጅ መጣህብኝ ሁሁሁ እያለች ነው። ኧረ ሀዋ ወላሂ ስታስቅ ማለት ነው። ሀቂቃ ሁሉም ሰው ታውሯል ማለት ነው። የምር እንደ በዚህ ኧረ ዩቱብ አንዳንዴ ያስጠላል ብላለች ሶፊ። አሁን ለታ አሁንስ ዩቱብ ያስጠላል ነው ምናምን ብላ ነበር ሶፊ ማለት ነው። እና በጣም የሚያስጠላ የሚያስጠላ ነገር ጭራሽ ገበሬዎቹን እዚህ ጋር እያስገቡ እኮ እንደው መከራቸውን አሳያቸው እኮ ወይ ጉድ! ኧረ ይኑሩበት ይስሩበት ስራቸውን እነሱ ገበሬዎቹ። ቢያንስ ያለ ገበሬ እኛ መኖር አንችልም። ሰምታችኋል እንዴ? አላበዛችሁትም እንዴ? አሁን እንግዲህ ክርክር ገጥመዋል። እነሱ እያዳመጠ ነው እሱ ሻንጣህን ይዘህ ውልቅ በል ስትለው አንቺ ውልቅ በይ አላላትም። ሴት ትመታለይ ምንድን ነው የምትይው ምናምን ሴት ትመታለይ ማን ነው ያለህ? ማን ነው ያለህ? ሳይንስ ነው ወላ ቁርአን ነው ያለህ? ወሬኛ አንዳንዴ ታበዙታላችሁ። እሺ። እና ሴት ትመታለች አላለም ጀማል? የሚገርም እኮ ነው። ለማንኛውም ሻንጣህን ይዘህ ውልቅ በል ሲባል አንቺ ውልቅ በይ ሲላት አጅሬው ገበሬው ወንድሟ ዱላውን ሽመሉን ይዞ ብድግ ነዋ። እንዴት ነው እሷ የምወጣው? አንተ ለምን ውልቅ አትልም? ምንድን ነው ነገርህ ብሎ እስኪ ያለውን ነገር አዳምጡት። እስኪ ምን እንደሚባባሉ አዳምጡት እላችኋለሁ ውዶች።
ሜዳ ላይ ያገኘህ ሰው እኮ ነው ያስመሰልከው። ስለዚህ
ሚስት እኮ ትመታለች።
ተው እንጂ።
ካጠፋሽ ልለቅሽ ነው።
እና ያንንማ አሳሰርኩ እኮ ቅጣትህ ብዬ ቤተሰብ ጋር አልደርስም ብዬ። ግን አሁን ያጎትህ ልጅ በምን ምክንያት ላክ ነው? በምን ምክንያት ተመታው? እስኪ ወንድሜ ደግሞ ያናግርክ።
አሁን እኛ ቤተሰብ አድርገንሃል። እንደ ቤተሰብ ነበር እያየንህ የነበረው። እኔ ትናንትና ይህን ነገር ተፈጠረ ስትለኝ ዛሬ መጣሁኝ። አንተ እኛ ቤተሰብ እንደሌላት ይህን ሁሉ ነገር አድርገህ እኛ እኮ አንተን ዝምድና እንድንፈልግ ነው እንጂ ዝምድናችንን ለመተው ፈልገን አልነበረም። አንተ ግን አሳልፈህ ይህች ልጅ ሰው የላትም ብለህ እንዴት እንደዚህ ታደርጋለህ?
ኧረ ሰው የላትም አላልኩም እኮ እኔ።
ሰው የላትም እኮ አላልኩም እኔ ብሏል ጀማል። ሰው የላትም እኮ አላልኩም እኔ፣ ሰውም አላት። እሱ ሚስት ትመታለች በሚለው ሄደ እንጂ ሰው የላትም መቻለ ሚስት ትደበደባለች፣ ሚስት ትወገራለች ባለው ነው የሄደው። አይ አይ ጀማል እንደው ይሄ ነው ለተወለደህ ልጅ የምታስተምረው? እንደው በውሸትም ቢሆን እንደው ይሄን ነው የምታስተምረው? ኧረ ሚስት አትመታም፣ ሴት አትመታም። ተው። ኧረ ምን አይነቱ ጅል ነህ?
ችግር አለው?
አይ ወራም አይደረግም።
ይወራል። ይሄማ ተወራ።
እኔን ክፉ ለማድረግ ነው።
ክፉ እኮ ሆነሃል።
ኧረ እኔ
ክፉ ስለሆንክ ነው አይደለ እንዴ የተመታኸው? በዛ ላይ ደግሞ እንዴት ያጎትህ ልጅ ቤቴ በተቀመጥኩበት እንዴት ልከህ አስመታኸኝ ነው ጥያቄ። እንዴት ያንተ አልፎ ደግሞ ሌላ ጭማሪ የላከው?
አሁን ዞሮ ይቅርታ።
አሁን ዞሮ ይቅርታ ብሎ ጀማል ዞሮ፣ እቺ ቋንቋቸው በጣም ትገርመኛለች። አሁን ዞሮ በጣም ይቅርታ ይቅርታ አድርጊልኝ እያላት ነው። ግን አጅሬ ወንድም አፍጦበታል። አምሮ ሽመሉን አጠገብ አድርጎ ነው ቁጭ ያለውና ያውን ይነሳል ማለት ነው። ይነሳል እንግዲህ አሁን እሷ ልጆችን እኔ ያሳድጋለሁ እንጂ ቤቴ ቁጭ ብዬ ለምንድን ነው የምወጣው ስትለው አጅሬው ወንድምየው ደግሞ አንተ ለምኑ ልቅ አትልም አለና ሽመሉ ምዝዝ። እስኪ ያለውን ነገር
ዛሬ እንደ አጋጣሚ በሆነም በሆነም ነገር ችግር ብለው አስወጥተው ሊሆን ይችላል። አሁን ደግሞ ልጅቱን ከነጭራሹንም ውጣ ነው የምትለው። አሁን ነገር ሳታመጣ ከዚህ ከቤት እኛ ባለፈው ልጅቷንም አስደበደብክብኝ አይደለም? የሆነ ባለፈው ያስፈጠርከው ነገር አለ አይደለም? እየሰማኝ ነዋ። አሁን እኛ ሁሉንም ነገር ሳንሰማ እኔ ድንገት ነው የመጣሁት። ማለት እኔማ እፈልግሃለሁ አንተን፣ እኔ አንተን በህግም በምንም እፈልግሃለሁ። ገብቶሃል?
አትጣሉና ማለት ነው።
ትስቃለች እኮ አትጣሉና ማለት ነው እያለኝ ማለት ነው። እንደው ወላሂ ድራማው ድራማ ድራማ መስሎላችሁ ነበረ፣ ግን አንዳንዴ አይመስልም፣ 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 አይመስልም። አትጃጃሉብን እዚህ ጅላጅሎች። ኤሬዲያ ሰው 200,000 subscribe ይዞ እንደዚህ መጃጃል። እኛ 5,000 ቁጭ ብለን ቀርተናል። እስኪ 10,000 አስገቡኝ ዛሬ ሰምታችኋል።